ኢትዮጵያ የራሷ ወደብ እንዲኖራት የሚያስችለው እቅድ። የኢትዮ ኤርትራ አየር በረራ ድጋሚ ይጀመራል። ውሸታሙ ቄስ ሊጠየቅ ነው።
For the sake of the Creator, the Most High God, we pleaded with them till tears dropped from our eyes. Yet we could not stop them. They shot us all and said, "Your God is not our God."
ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥንን ይዘን ቀርበናል። ለዛሬ እጅግ አነጋጋሪና አስደንጋጭ መረጃ ዘርዘር ያለ ጉዳዮችን ይዘናል። በቅድሚያ ተቋርጦ የነበረው የኢትዮ ኤርትራ የአየር ትራንስፖርት ሊቀጥል መሆኑን፣ በማስከተል ራሱን የአክሱም ጽዮን ቄስ እንደሆነ አድርጎ የውሸት ምስክርነት በመስጠት ሲያደናግር የነበረው ግለሰብ በሕግ ሊጠየቅ ስለመሆኑ መረጃ እናደርሳችኋለን። በስተመጨረሻም ኢትዮጵያን የወደብ ባለቤት ሊያደርጋት ስለተወጠነው እቅድ እንነግራችኋለን። ታዲያ እርሶም ቆይታውን እስከ መጨረሻው ከኛ ጋር እንዲያደርጉ ተጋብዘዋል። ሳናንዛዛ ወደ መረጃው እንለፍ። ተቋርጦ የነበረው የኢትዮ ኤርትራ የአየር በረራ በድጋሚ ሊጀመር ነው ይላል የመጀመሪያው መረጃ። በሁለቱ ሀገራት መካከል ተቋርጦ የነበረው በረራ በቀጣዩ ሳምንት እንደሚጀምር ተነግሯል። በረራው በኮሮና ቫይረስ ወረርሽኝ ምክንያት ነው ተቋርጦ የነበረው። አሁን ላይ ኤርትራ በኮሮና ቫይረስ ምክንያት አቁማው የነበረውን ዓለም አቀፍ በረራ በድጋሚ ልትጀምር ነው። የኤርትራ ትራንስፖርትና ኮሚኒኬሽን ሚኒስቴር ባወጣው መረጃ መሰረት በኮሮና ቫይረስ መስፋፋት ምክንያት ወደ ሀገሯና ከአስመራ ወደ ሌሎች ሀገራት ይደረጉ የነበሩ በረራዎችን አግዳ ነበር። በዚህም ምክንያት ከአስመራ ወደ አዲስ አበባም ሆነ ከአዲስ አበባ ወደ አስመራ የሚደረጉ በረራዎች አልነበሩም። አሁን ግን በረራዎች ዳግም መጀመራቸው ተገልጿል። ከሚቀጥለው ሳምንት ጀምሮ በሳምንት 2 ቀናት ወደ አዲስ አበባና ወደ ዱባይ በረራዎች ይደረጋሉም ነው ያለው ሚኒስትሩ በመግለጫው። ኢትዮጵያና ኤርትራ ከ20 ዓመታት በላይ ምንም አይነት የትራንስፖርት ግንኙነት ያልነበራቸው ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በ2011 ዓመተ ምህረት የአየር ትራንስፖርት መጀመራቸው ይታወሳል። በተያያዘ ዜና ባለፈው ሳምንት ከትግራይ ለቀው እንደሚወጡ የተነገረው የኤርትራ ሰራዊት መውጣት መጀመራቸውን የውጭ ጉዳይ ሚኒስትር ይፋ አድርጓል። ይህ የተገለጸው የቡድን ሰባት ሀገራት በኢትዮጵያ ላይ ያወጡትን መግለጫ ተከትሎ ሚኒስተሩ በሰጠው ቃል ላይ ነው። የቡድን ሰባት ሀገራት የውጭ ጉዳይ ሚኒስተሮች እንዲሁም የአውሮፓ ህብረት ከፍተኛ ተወካይ ከ2 ቀናት በፊት በጋራ ባወጡት መግለጫ በትግራይ ክልል ያለው ሁኔታ እንደሚያሳስባቸው መግለጻቸው ይታወሳል። የኤርትራ ወታደሮች በፍጥነትና ያለምንም ቅድመ ሁኔታ ከኢትዮጵያ እንዲወጡም ጠይቀዋል። የኢትዮጵያ ውጭ ጉዳይ ሚኒስተር ለቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች መግለጫ በሰጠው ምላሽ የኤርትራ ወታደሮች ከኢትዮጵያ ግዛት በመውጣት ላይ መሆናቸውን አስታውቋል። ሚኒስተሩ በመግለጫው ባለፈው ሳምንት እንደተገለጸው በህወሓት ቀስቃሽነት ድንበር አቋርጠው የገቡት የኤርትራ ወታደሮች አሁን ለቀው መውጣት እየጀመሩ ሲሆን የኢትዮጵያ ብሔራዊ የመከላከያ ኃይልም ብሔራዊ ድንበሩን በመቆጣጠር ላይ ይገኛል ብሏል። የትግራይ ጊዜያዊ አስተዳደር ከፌዴራል መንግስት ጋር በመተባበር የክልሉን የአስተዳደር መዋቅር ወደ ተሟላ አሰራር እንዲመለስ ለማድረግ ያለመታከት እየሰራ እንደሚገኝም ነው ሚኒስትሩ የገለጸው። የህግ ማስከበር እርምጃዎቹ በስኬት ወደ መጠናቀቅ ከደረሱ በኋላ የኢትዮጵያ መንግስት በትግራይ ክልል ያለውን ሁኔታ ለመቅረፍ ጥረቱን አጠናክሮ እየቀጠለ ሲሆን ከፍተኛ ለውጥም ማሳየቱን ሚኒስተሩ ገልጿል። ምንም እንኳን እነዚህ አወንታዊ ለውጦች እውቅና የተሰጣቸውና ለሁሉም የሚታዩ ቢሆኑም የቡድን ሰባት የውጭ ጉዳይ ሚኒስትሮች በመጋቢት 24 ቀን 2013 ዓመተ ምህረት ያወጡት መግለጫ በሁሉም ዘርፍ የክልሉን አንገብጋቢ ፍላጎቶች ለመመለስ የተወሰዱ አንዳንድ አስፈላጊ እርምጃዎችን አላካተተም ሲል ሚኒስትሩ ተችቷል። ዓለም አቀፍ ሚዲያን ጨምሮ ያልተገደበ የሰብአዊ እርዳታ ተደራሽነት አሁን ላይ ሙሉ በሙሉ እየተፈቀደ ሲሆን በዓለም አቀፍ የሰብአዊ መብት ባለሙያዎች የሰብአዊ መብት ጥሰቶች ላይ የተፈቀደው የጋራ ምርመራም በቅርቡ እንደሚጀምርም ነው የተገለጸው። በኢትዮጵያ በኩል እነዚህ እርምጃዎች ቢወሰዱም የሰብአዊና የልማት ተግዳሮቶችን ለመፍታት ከዓለም አቀፉ ማህበረሰብ የሚገኘው ድጋፍ እጅግ በጣም ዝቅተኛ ስለመሆኑም ነው ሚኒስትሩ በመግለጫው ያነሳው። የክልሉ ተግዳሮቶች ሙሉ በሙሉና በወቅቱ እንዲፈቱ ከተፈለገ በቂ ሀብት ማሰባሰብ እጅግ ቀዳሚ ተግባር ሊሆን ይገባልም ብሏል። ከዓለም አቀፍ አጋሮች የሚቀርበው አቅርቦት ከሚያስፈልገው አንድ ሶስተኛ በታች መሆኑን ያነሳው የውጭ ጉዳይ ሚኒስተር የኢትዮጵያ መንግስት ከ4.2 ሚሊዮን በላይ ለሚሆኑ ሰዎች ድጋፍ ለማድረስ የተቻለውን ሁሉ በማድረግ ላይ መሆኑን አስታውሷል። ስለሆነም የኢፌዴሪ መንግስት የቡድን ሰባት ሀገራት ስጋታቸውን መግለጻቸውን የሚያደንቅ ቢሆንም የምግብና የመድኃኒት እርዳታ አቅርቦት ዋነኛ ስጋት ሆነው መቅረብ እንዳለባቸው ሚኒስተሩ አንስቷል።
የቡድን 7 ሀገራት አመፅ እንዲቆምና ትግራይን ጨምሮ በሁሉም ኢትዮጵያውያን ዘንድ ተቀባይነት ያለው ወደ ተአማኒ ምርጫና ወደ ሰፊ ብሔራዊ እርቅ የሚወስድ ግልጽ ሁሉን አቀፍ የፖለቲካ ሂደት እንዲፈጠር ስላቀረቡት ጥሪ ሚኒስተሩ እስካሁን ያለው ነገር የለም። የሆነ ሆኖ በሁለቱ ሀገራት መካከል የተቋረጠው የአየር ትራንስፖርት መቀጠሉ እንዲሁም በትግራይ ክልል የነበረው የኤርትራ ሰራዊት እንዲወጣ መደረግ ላይ መሆኑ ኢትዮጵያ ለገባችበት የዓለም አቀፍ አጣብቂኝ ዲፕሎማሲ እንደ አንድ መልስ የሚቆጠር ነው። በቀጣይ የሕግ ተጠያቂነት ጉዳይ መልስ ይሰጠዋል የሚል ተስፋ የሚሰጥ ነው። ከኤርትራ ወደ ትግራይ ክልል ሁኔታ መለስ ስንል ቀደም ብሎ አምነስቲ ኢንተርናሽናል ባወጣው በክልሉ ስለተፈጸመው የሰብአዊ መብት ጥሰት ማንነቱን በማታለል ሐሰተኛ መረጃ ያቀበለው ሰው ለሕግ ሊቀርብ ስለመሆኑ የተነገረውን መረጃ እናገኛለን። የአክሱም ጽዮን ማርያም ቄስ በመምሰል ወይም ነኝ በማለት በአክሱም ከተማ በክርስቲያኖች ላይ ጭፍጨፋ ሲፈጸም በዓይኔ አይቻለሁ በማለት በታማኝ የአይን ምስክርነት ለአምነስቲ ኢንተርናሽናል መረጃ የሰጠው ሚካኤል በርሄ በሕግ እንዲጠየቁ የውጭ ጉዳይ ሚኒስተር በአሜሪካ የኢትዮጵያ ኤምባሲ መመሪያ መስጠቱ ተሰምቷል። በውጭ ጉዳይ ሚኒስተር የሰሜን ደቡብ አሜሪካና የካሪቢያን ሀገሮች ጉዳዮች ዳይሬክተር ጀነራል አምባሳደር ዶክተር ገበየው ጋንጋ ፊርማ የወጣው ደብዳቤ እንዳለው ሚካኤል በርሄ የኢትዮጵያ ዜግነት ካለው በሰጥቶ መቀበል መርህ ተላልፎ እንዲሰጥ፣ የአሜሪካ ዜግነት ካለውና የአሜሪካ መንግስት እሱን አሳልፎ ለመስጠት ፈቃደኛ ካልሆነ ደግሞ በሀገሪቱ ሕግ እንዲጠየቅ የዲፕሎማሲ አግባብ ተጠቅሞ ጥያቄ ማቅረብ እንደሚቻል ይገልጻል። አያይዞም የዓለም አቀፍ ሕግ ጉዳዮች ዳይሬክተር ጀነራል ስለ አካሄዱ የሰጠውን የሕግ ሰነድ አያይዞ መላኩን አመላክቷል። ሚካኤል ለአምነስቲ ምስክርነቱን ከሰጠና አምነስቲ መረጃውን ይፋ ካደረገ በኋላ ምስክሩ ሐሰተኛ መሆኑንና የቦስተን ነዋሪ እንደሆነ በመጥቀስ መንግስት ቢቃወምም አምነስቲ ይቅርታ እንዳልጠየቀ ይታወቃል። ታዲያ ይህ ግለሰብ የሚተውንበት ቪዲዮ ቀድሞ በዩቲዩብ ላይ የአምነስቲ መግለጫ ሰሞን ተለቆ ነበር። ቪዲዮው የተለቀቀው በትግራይ ሚዲያ ሃውስ አማካኝነት ነበር። የትግራይ ሚዲያ ሃውስ በትግራይ ጉዳይ ላይ አተኩሮ የሚሰራ የኦንላይን ሚዲያ ሲሆን ራሱን ለትርፍ ያልተቋቋመ ድርጅት በማለት ይገልጻል። ይህ የአጭበርባሪው ሰው ቪዲዮ ግን produce የተደረገው በመርሃዊ ዌልስቦግ እና Stand with ትግራይ የተሰኘው ቡድን መስራች በሆኑት ሉዋም ግደይና ራህዋ ግደይ ጋር በጥምረት ነው። በዚህ ቪዲዮ ላይ መርሃዊና ሉዋም ዳይሬክተሮች መሆናቸውም ተጠቅሷል። በዘጋቢ ፊልሙ ላይ እንደ ቄስ በመሆን የተወነውና በማህበራዊ መገናኛ ብዙሃን መነጋገሪያ የሆነው ሚካኤል በርሄም በዘጋቢ ፊልሙ ላይ የተሳተፉ ሰዎች ስም ዝርዝር ውስጥ ተካቶ ይታያል። መርሃዊ በኦንላይን ላይ በስፋት የሚንቀሳቀስ ግለሰብ ነው። ከተለያዩ እንግዶች ጋርም በመሆን በየሳምንቱ በቀጥታ በትግራይ ስላለው ግጭት ይወያያል። በታህሳስ ወርም በርሄ ቋሚ እንግዳ በመሆን ይቀርብ ነበር። መርሃዊ በፌስቡክ ገጹ ላይ ዘጋቢ ፊልሙ የተዘጋጀው ቦስተን በሚኖሩ የትግራይ ተወላጆች መሆኑን ጽፏል። ራሱንም ሲገልጽ የማህበራዊ አደራጅ community organizer ብሎ ነው። ይህንን ነገር ግልጽ ማድረግ ያስፈልጋል። ሚካኤል በርሄ ቄስ አይደለም፣ እንደ ቄስ በመሆን የተወነ ነው ሲል ስለ ሁኔታው ለቢቢሲ አብራርቷል። ሰውየው ከአምነስቲ ኢንተርናሽናል ጋር ግንኙነት ነበረው ወይ የሚለውም በጥያቄ የተነሳ ነገር ነበር። መርሃዊ የእርሱ ዘጋቢ ፊልም የአምነስቲ ሪፖርት ከወጣበት ቀን ጋር መገጣጠሙ የአጋጣሚ ጉዳይ ነው ይላል። ወቅቱ በመግጠሙ ሰምሯል። ስለ አክሱም ጭፍጨፋ ሪፖርት እንደሚወጣ አናውቅም ነበር። እናም ቪዲዮውን ለቀቅን። ግንዛቤ እንፍጠር የሚለው ሀሳብ ብቻ ነው የነበረን ሲል አክሏል። የአምነስቲ ቃል አቀባይ ለቢቢሲ ከዘጋቢ ፊልሙ ጋር ምንም የሚያገናኛቸው ነገር አለመኖሩን አረጋግጠዋል። ኮኖር ፎርቹን ከቢቢሲ ለቀረበላቸው ጥያቄ አምነስቲ ኢንተርናሽናል እንደ ቄስ በመሆን ከተወነው ግለሰብ ጋር ወይንም ደግሞ ቪዲዮውን ከሰሩት ግለሰቦች ጋር ምንም አይነት ግንኙነት የለውም፣ በምንም አይነት ቪዲዮውን የተጠቀምንበት ወይንም ያጣቀስንበትም አጋጣሚ የለም ሲሉ መልስ ሰጥተዋል። የማህበራዊ ሚዲያ ሴራ ተንታኞች ከኛ ጋር አገናኝተው እስኪናገሩ ድረስና በሚገርም ሁኔታ የኢትዮጵያ ውጭ ጉዳይ ሚኒስተርም ያንኑ ተቀብሎ እስኪያስተጋባ ድረስ ስለመኖሩም ምንም የምናውቀው ነገር አልነበረም። ራህዋ ግደይ እነርሱ በዘጋቢ ፊልሞቻቸው ውስጥ ታሪካቸውን የተጠቀሙት ሰዎች ለአምነስቲም ምስክርነታቸውን ሰጥተው ሊሆን እንደሚችል ታምናለች። ነገር ግን ይህ በስራቸው ውስጥ ጥልቅ ጥናት ማካሄዳቸውን እንደሚያሳይ ገልጻለች። በእኛ ቪዲዮ ውስጥ ካለ ባለታሪክ ጋር ተመሳሳይ ታሪክ ያለው አይቻለሁ። ያ ማለት እኛ ጥናታችንን አካሂደናል፣ ቀድመን ነበር። እንዲሁም በትግራይ ውስጥ ምን እየተካሄደ እንዳለ እያንዳንዱን ነገር እየተከታተልን ነው ስትል ታክላለች። አሜሪካ ስለምንኖር ምስክር መሆን አንችልም፣ ነገር ግን ጥናት እንሰራለን፣ በስፍራው ካለ ህዝባችን ጋር እጅና ጓንት ሆነን እንሰራለን ትላለች። ሉዋም ግደይ የእነርሱ ቪዲዮ ላይ ዘመቻ የተከፈተበት ምክንያት ትኩረትን ለማስቀየር እንደሆነ እንደምታምን ገልጻ ነገር ግን የበለጠ ግፊት ሰጥቶናል ብላለች። አሁን ወደፊት መገስገስ መቀጠል አለብን ስትልም ሀሳቧን ትቋጫለች። እንዲህ አይነት ቀጣፊ ሰውን ምን ይሉታል?
እናንተው ታዘቡት። ለዛሬ ለምጥናችን መጨረሻ ወደ መረጥንላችሁ መረጃ ስናልፍ ኢትዮጵያን በ10 ዓመት ውስጥ የራሷ ወደብ እንዲኖራት የሚያደርግ እቅድ መወጠኑን ከትራንስፖርት ሚኒስቴር የወጣ መረጃ እናገኛለን። ሚኒስተሩ ከሰሞኑ ባወጣው እቅዱ አገሪቷ የራሷ አድርጋ የምታስተዳድረው የባለቤትነት መብትም የሚኖራት የወደብ ባለቤትነት እቅድ ተነድፎ እየተሄደበት እንደሆነ ገልጿል። በ10 ዓመቱ እቅድ ይሄ ጥያቄ ይመለሳልም ተብሏል። የሀገሪቷ የባህር ትራንስፖርት ሴክተሩ 3.2 ትሪሊየን ብር ወይንም 75 ቢሊዮን ዶላር ያህል በመጪዎቹ 2 አስርት ዓመታት እንደሚበላ ጥናት ተደርጎበታል። ታዲያ ከዚህ ጋር ተያይዞ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ እንደሚገልጹት ስድስት ስትራቴጂዎች በውስጣቸው 22 አቃፊ ስትራቴጂዎች እንዲሁም 98 የሚሆኑ ዘርፉን የሚደግፉ እቅዶች በግልጽ መቀመጣቸውን ገልጸዋል። በእቅዱ መሰረት የሀገሪቷን የባህር ወደብ ፍላጎትና ባለቤትነት ለማረጋገጥ ከጎረቤት ሀገሮች ጋር አያሌ አማራጮች ቀርበው የተተነተኑና እነዚህን ወደ እቅድ ቀይሮ ወደ ተግባር አሻግሮ ሀገሪቷ በቋሚነት በ10 ዓመት ውስጥ የራሷ ወደብ እንዲኖራት መወጠኑን አብራርተዋል። ለዚህ እቅድ ትግበራም የጋራ ካውንስል መቋቋሙ ታውቋል። የትራንስፖርት ሚኒስቴር የሚመራው ይሄ ካውንስል ከንግድና ኢንዱስትሪ ሚኒስቴር፣ ከገቢዎች ሚኒስቴር፣ ከግብርና ሚኒስቴር፣ ከፋይናንስ ሚኒስቴር፣ ከብሔራዊ ባንክ እንዲሁም ጉምሩክ ኮሚኒኬሽን እየተዋቀረ ነው ተብሏል። ተልእኮውም አማራጭ የወደብ ባለቤትነት እንዲያፋልግ፣ እንዲያስማማና እንዲያበለጽግ የተወጠነ ለመሆኑ ሚኒስትሯ ዳግማዊት ከሰሞኑ ይፋ አድርገዋል። ኢትዮጵያ አሁን ላይ ከጅቡቲ በተጨማሪ በርበራና የሱዳንን ወደብ እንደ አማራጭ እየተጠቀመች መሆኗ ይታወቃል። ታዲያ በ10 ዓመት ውስጥ 3 ትሪሊየን ለሚሆነው የወደብ ፍላጎቷ የራሷ ባለቤት የምትሆንበት እጅግ አስፈላጊ ነው ተብሏል። ኢትዮጵያ ህልምና ተስፋዋን የሚያሰፉ ፕሮጀክቶች ይብዙ፣ ይሳኩ፣ ይተግበሩ እንላለን። እንግዲህ የዛሬው ምጥን መረጃችን ይህንን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። በቸር ቆዩን።